የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው የኬንያው ፕሬዝዳንት ቆይታ የሁለቱ ሀገራት ግንኙነትን በሚያጠናክር መልኩ መጠናቀቁን ገልጿል። ፕሬዝዳንቱ ከተሳተፉበት የቴሌኮም የፊርማ ስነ ስርዓት በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ውይይት ማድረጋቸውን የሚኒስቴሩ ቃል አቀባይ ጽሕፈት ቤት አንስቷል።
የኬንያ ፕሬዝደንትን አመጣጥ በተመለከተ ያው ፕሬዝደንቱ የዚህ የ event ኡ ላይ ከመገኘትም በስተጀርባ በ bilateral ጉዳዮች ላይ ከክቡር ጠቅላይ ሚኒስትራችን ጋር ውይይት አድርጓል። ወዳጅነትን ያጠናክራል፣ ቅርበትን ያጠናክራል። ለሪጅኑም ጥሩ ነው፣ ለሕዝባችንም ጥሩ ነው፣ ይጠቅመናል፣ ለአፍሪካም ጥሩ ነው።
መቀመጫቸውን አዲስ አበባ ላደረጉት አምባሳደሮችና የተለያዩ ዓለም አቀፍ ተቋማት በትግራይ የሚከናወነውን የመልሶ ማቋቋም ስራ በተመለከተ ገለጻ እንደተደረገላቸውም ቃል አቀባይ ዲና ገልጸዋል። በውይይቱም በትግራይ ክልል ያለውን የሰብአዊ እርዳታ፣ የጤና፣ ትራንስፖርት፣ የስልክ አገልግሎትና ሌሎች መሰረተ ልማቶችን በተመለከተ ማብራሪያ መሰጠቱን አስረድተዋል። በተጓዳኝም በክልሉ ኢሰብአዊ ድርጊት የፈጸሙ የጸጥታ አካላትን ተጠያቂ የማድረግ ስራ ያለበት ሁኔታ ላይ ማብራሪያ መሰጠቱን አምባሳደሩ ጠቁመዋል። ከዚህ ተቃራኒ የሚሰራጩት የሐሰት ዘገባዎች ተቀባይነት የሌላቸው መሆኑን በመድረኩ አጽንኦት መሰጠቱን ተናግረዋል። በዚህም የዓለም አቀፍ ማህበረሰብ ተወካዮች በትግራይ ክልል ያለውን ነባራዊ ሁኔታ በቅጡ እንዲረዱ ተደርጓል ነው ያሉት። ዜጋ ተኮር ዲፕሎማሲን በተመለከተም ባለፈው ሳምንት በችግር ላይ የነበሩ 1136 ዜጎች ከሳውዲ አረቢያ ወደ ሀገራቸው መመለሳቸውን አምባሳደሩ ጠቁሟል።
ዜጎችን በየጊዜው ከውጭ በተለይ ከተቸገሩበት አካባቢ የማስመለሱ ስራ አሁንም ቀጥሏል። በዚሁ ረገድ 1136 ዜጎች በዚህ ሳምንት ከሳውዲ አረብ ወደ ኢትዮጵያ ተመልሷል።
በተለያዩ ሀገራት የሚገኙ አምባሳደሮችም በአገሪቱ ያለውን ወቅታዊ ሁኔታ በተመለከተ ለተወከሉበት አገራት ትክክለኛ መረጃ እየሰጡ እንደሚገኝ ተናግረዋል። በአንዳንድ ሀገራት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ገቢ ከዲያስፖራው የማሰባሰብ ስራ መሰራቱንም ገልጸዋል።